እንደምን አላችሁ ውድ ተመልካቾቻችን? ይህንን ቻናል የምትመለከቱት ሁላችሁም ለቻናላችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። ዛሬ ደግሞ ትማሩበታላችሁ ብዬ ያሰብኩትን ታሪክ ይዤ መጥቻለሁ። እስከ መጨረሻ አዳምጡት። የዛሬው ታሪክ ርዕሱ አራቱ ሚስቶች የሚል ይሆናል። አራቱ ሚስቶች የነበሩት አንድ ሀብታም ነጋዴ ነበረ። አራተኛ ሚስቱን ከሌሎቹ አብልጦ በእጅጉ ይወዳታል። ስለመወዳትም ጥሩንም ሁሉ ለእርሷ በመስጠት ይንከባከባታል፣ ያስደስታታል። ሶስተኛ ሚስቱንም መውደድ ብቻ አይደለም፣ ይኮራበታል፣ ይመካበታልም። ይዘዋት በየአደባባይ ለመታየት ይፈልጋል። ነገር ግን ጥላው እንዳትሄድ በጣሙን ይሰጋል። ሁለተኛ ሚስቱንም እንዲሁ ይወዳታል። ይቺ ሁለተኛ ሚስቱ በነገሮች ሁሉ አስተዋይና ብልህ ታጋሽም በመሆኗ ይመካበታል። ነጋዴው አንዳች ችግር ያጋጠመው እንደሆነ ችግሩን ታቅፎ የሚያመራው ወደ ሁለተኛ ሚስቱ ነው። እሷም በአስቸጋሪው ሰዓት ከጭንቀት ታሳርፋለች። የመጀመሪያው ሚስቱ በጣም ታማኝ አጋሩ ናት። ቤቱን፣ ንግዱን የምታስተዳደርለት እሷ ነች። እሷ በጣም የምታፈቅረው ቢሆንም እሱ ግን ስለማያፈቅራት አንድም ቀን በትውስታ ውስጥ ቦታ ሰጥቷት አያውቅም ነበር። ታዲያ አንድ ቀን ሕመም ተሰማውና ማለፉን ባሰበው ጊዜ ተድላ ዓለሙን እያስታወሰ እንዲህ አሰበ። አራት ሚስቶችና የተትረፈረፈ ሀብት አለኝ። ነገር ግን በሞት ጊዜ እንዴት ብቻዬን እሆናለሁ? በማለት አራቱን ሚስቶች በማስጠራት ጥያቄ ያቀረበላቸው። ሁላችሁንም በጣም እወዳችኋለሁ፣ የሚያምሩ አልባሳትንም እያስለበስኩ ሳስጌጣችሁ ኖርኩ። አሁን ግን ልሞት ነውና ከብቸኝነቴ ታድኑኝ ዘንድ ተከተሉኝ አላቸው። አራተኛ ሚስቱ በፍጹም አይሆንም ስትል መልሱን ሰጥታ ከአካባቢው ተሰወረች። ነጋዴው በሰማው ምላሽ ልቡ ተነካ። ለሶስተኛው ሚስቱ በሕይወቴ ሙሉ ስወድሽ ኖሬያለሁ። አሁን አብረሽኝ ልትሆኚ ወደምሄድበትም ልትከተኝ ትፈቅጃለሽ አላት። በሐዘኔታ ሆኖ መልስ ሲጠባበቅ አይሆንም፣ ሕይወት አትጠገብም፣ እዚህ መኖር መልካም ነው። እናም ካንተ ሞት በኋላ አግብቼ መኖር እሻለሁ አለችው። ይህም ሀብታም ነጋዴ ልቡ ዝቅ ሲልና ወደ ቅዝቃዜነት ስለወጥ ተሰማው። አሁንም በተስፋ መቁረጥ ሆኖ በሕይወቴ ሙሉ እርዳታን ስፈልግ ወደ አንቺ ስመላለስ ኖሬያለሁ፣ ስትረጅኝም ነበረ። አሁንም እርዳታሽን እፈልጋለሁና እርጅኝ ስል ሁለተኛ ሚስቱን ጠየቃት። በዚህ ሰዓት ልረዳህ ባለመቻሌ አዝናለሁ። ማድረግ የሚችለውን አንቴን ወደ መቃብር መሸኘት ብቻ ነው ስትለው መብረቅ የመታው ያህል ክው አለ። በድንጋጤ ስሜት ተውጦ እያለ የትም ብትሄድ እከተልሃለሁ፣ አንተ ጋር ሆናለሁ የሚል ድምፅ ሳስተጋባ ተሰማው። አይኑን ሲያነሳ የተጎሳቆለ እይታ ያላት የመጀመሪያ ሚስቱ ነበረች። ነጋዴው እምባ እየተናነቀ ሲኖረኝና ስችል ላንከባክብሽ ይገባኝ ነበር በማለት እቅፍ አድርጎ ወደ ሰውነቱ አስጠጋት። በመሰረቱ ሁላችንም በሕይወታችን አራት ሚስቶች አኑረን ይሆናልና ይሄ ታሪክ የእኛም ታሪክ ሊሆን ይችላል። አራተኛ ሚስታችን ፈራሽ ስጋችን ነው። ለምቾትና ለውበቱ ተጨንቀን ብንደክምም ቀሪ እንጂ ተከትሎን አይሄድም። ሶስተኛ ሚስታችን አለን የምንለው ነገር ንብረት፣ ሀብትና ክብራችን ነው። ይህም እኛ ስንሞት ወደ ሌሎች የሚተላለፍ ነው። ሁለተኛው ሚስታችን ቤተሰቦቻችን፣ ጓደኞቻችን ናቸው። በሕይወት ዘመናችን የቱንም ያህል ቀረቤታና ቁርኝት ቢኖረንም ማድረግ የሚችሉት እስከ መቃብር መሸኘት ብቻ ነው። የመጀመሪያ ሚስታችን ሕያው የሆነች ነፍሳችን ናት። በመልካም ስራ እናስደስታት። ቁስ ሀብት ስናሳድድ ነፍሳችን ግን ወደ ጎን ገፍተናት ቢሆንም በመጨረሻ ሰዓት በመጨረሻ ጊዜ አብረን የምትሆነው እሷ ብቻ ናት። አሁኑኑ እንድናለመልማት ያስፈልጋል ነውና የታሪኩ ጭብጥ ሀሳብ ታሪኩ አስተማሪ ሆኖ ካገኛችሁት share አድርጉት። የዛሬውን ፕሮግራም በዚሁ ላይ እንቋጫለን። ሰላም ሁኑ።